ሰለሞን ማን ነው?
ሰለሞን ሰራተኛዬ ነው፣ ጉዳይ አስፈጻሚ።
ያንተ ምን ሆኗል?
አይ ፈቃድ ወስዷል።
ለምን?
የዓመት ፈቃድ ወስዷል። አላውቅም።
ጋሼ አንተንም ሰለሞንንም ከኮቪድ እግዚአብሔር ነፃ ወጣ።
አሜን።
እግዚአብሔር አንተን ሲታደግ አይቻልም።
አሜን።
Mining አስበህ ታውቃለህ ወይም ሰርተህ ታውቃለህ?
Mining አዎ፣ ጥናት አጥንቻለሁ።
ጥናት አጥንተሃል። የብረት ባለሙያ ነህ።
አዎ።
በረከትህ ተለቀቀ።
አሜን።
በረከቴ ተለቀቀ በሉ እስቲ።
በረከቴ ተለቀቀ።
ነገሬ ተለቀቀ በሉ እስቲ።
ነገሬ ተለቀቀ።
ህይወቴ ተለቀቀ በሉ እስቲ።
ሕይወቴ ተለቀቀ።
ስራዬ ተለቀቀ በሉ እስቲ።
ስራዬ ተለቀቀ። አሜን።
ኢየሱስ ለዘላለም ምንድን ነው?
እኔ ስሜ ግርማ አፈወርቅ ነው የሚባለው። ብዙውን ጊዜ እከታተላለሁ ፕሮግራሙንና በይበልጥ ደግሞ የቤተ ክርስቲያን አገልጋዮች እንደዚህ የጸጋ ስጦታ ያላቸው አብረን የምንጸልያለንና እስኪ ነቢዩ ሱራፌል ጋር ሂጂና guest house በእኔ ስም ገብተሽ ይሄን ጠይቅልኝ አለችኝ። እና ያን እንግዲህ እሷ ካመነች ማላቃት ሰው ገንዘብ ልካ ይሄ የእሷ ገንዘብ ነው ብዬ ሄጄ ከፍዬ ስጠብቅ ጌታ መንፈስ የሚለኝ እኮ አንቺ በዛን ሰዓት በምትጸልይላት ጊዜ ካንሰሯ ፍጹም ድኗል እና እኔ ምን ሌላ ነገር አደርጋለሁ? እኔም አንቺም ጌታን ነው የምናገለግለው፣ በአንቺ እጅ እግዚአብሔር ሰርቷል ብሎ አረጋግጠልኝ። እና የእግዚአብሔር መንፈስ በአንድም በሁለት በሶስትም ቃሉ ሳይለወጥ የሚረጋገጥ መሆኑን በዘመናት አውቃለሁ። እና ይሄን ሰው ይሄን ወጣት እስኪ ማንነቴን ሳልገልጽ ሄጄ ልወቀው ብዬ ፕሮግራማችሁ ሊያልቅ አንድ 30 40 ደቂቃ ሲቀረው ነው መጨረሻ ላይ ነው የገባሁት። ዛሬ በጉባኤ መሀል አንድ የኔ ሰራተኛ የሆነ በኮቪድ መታመሙንም አላውቅም እና ሰለሞን የሚባል ሰው ታውቃለህ አለኝ። ሰራተኛዬ ነው አልኩት። በኮቪድ እንደታመመ ታውቃለህ? አላውቅም አልኩት።
ሰለሞን ማን ነው?
ሰራተኛዬ ነው፣ ጉዳይ አስፈጻሚ።
ያንተ ምን ሆኗል?
አይ ፈቃድ ወስዷል።
ለምን?
የዓመት ፈቃድ ወስዷል። አላውቅም።
ጋሼ አንተንም ሰለሞንንም ከኮቪድ እግዚአብሔር ነፃ ወጣ።
አሜን።
እግዚአብሔር አንተን ሲታደግ አይቻልም።
አሜን። ከዛ ቀጥሎ ደግሞ እኔ ምን እንደምሰራ የእግዚአብሔር መንፈስ ገልጾለታል። እኔ ግን ምንም ይሄ ነው ይሄ ነው ብዬ መናገርም ስለማልወድ ነው እና ብዙ ቤተክርስቲያኖችን የሰራሁት እኔ ነኝ። ብዙ ቦታ ያሉት በጣም economical የሆነ ዲዛይን ነው የምንሰራው። በጣም በአነስተኛ ከ750 ጀምሮ 1500፣ 2000፣ 3000 ሰዎችን ምዕመናንን ሊያስተናግድ የሚችል ቸርቾችን እንግዲህ ላለፉት 30 ዓመት ምሰራው እኔ ነኝ እና ይህ ሰው ግን የእግዚአብሔር መንፈስ ነው የገለጠለት እና ስራውንም ደግሞ ስላየው ነው። I wish ቀደም ብዬ አውቄው ብሎ ኖሮ በጣም በአነስተኛ ወጪ የሚሰራበትን ከዚህም ያለ column እና ያለ ምሰሶ ረዥም ቦታ cover የሚያደርጉ structure ኦችን ነው ዲዛይን ማደርገው። እና ዲዛይን ማድረግ ብቻ አይደለም፣ ዲዛይን አድርጌ ማመርተውም እንደ ነኝ። መስሪያውም ማምረቻውም መግጠሚያውም አለኝ። እና በዚህ ሙያ ብዙ ሰዎች አሉ እና ወጣቶች ደግሞ ይህን ነገር እንዲያውቁት፣ ወጣት መሀንዲሶች እንዲማሩ፣ ወደ modern technology እንዲሄዱ ብዙውን ጊዜ ከዩኒቨርሲቲም ከኮሌጆችም ከማሰልጠኛ fresh graduates ነው የምቀጥረው። ለምን እኛ እያረጀን ስንሄድ የሚተካ ሰው ያስፈልጋል። በዛ ላይ ተመስርቼ እንደምሰራ እሱም የእግዚአብሔር መንፈስ ነበር የገለጸለትና ከእሱ በኩል እንዲመጣ ነበር ብዙዎቹን ነገሮች የምጠብቀው። እግዚአብሔር ቀደም ብሎ የተናገረኝን ወደፊት ሊያሰራኝ ያቀደው ለሀገሪቱ ትልቅ ጸጋ የሚሆን እግዚአብሔር ከዘመናት በፊት ያስቀመጠው አሁንም ደግሞ የጌታ መንፈስ ስለገለጠለት ለእኔ double confirmation ነው። እነዚህ ነገሮች አርክተውኛል። ይህ እንግዲህ ላለፉት 40 ዓመታት የገለጸና እግዚአብሔርም በተራመድኩባቸው፣ በረገጥኳቸው፣ በደረስኩባቸው የህይወት መሰላሎች በሙሉ የእሱ በረከት እንደሆነ አውቃለሁ እና ለብዙዎች እንደው ጥሩ Role model እንሆናለን። ውጭ ሀገር ሰብስበን ያገኘነውን ሁሉ ጸጋ ሀገራችን ላይ መስራት አለብን ብለን የመጀመሪያውን ትልቁ ፋብሪካ ያቋቋምኩት እኔ ነኝ። እና ይሄ የእኔ ነው ብዬ የምመካበት ሳይሆን ቅድም እንደነገርኩ ጌታ ከባዶ ሲያስነሳኝ አስቀድሞ ተናግሯል። ሁሉ ነገር የእሱ እንደሆነ እኔም የእሱ እንደሆንኩ አውቃለሁ። በመጀመሪያ ደረጃ እንደናንተ ወጣቶችን በእግዚአብሔር መንፈስ ተነሳስታችሁ ወንጌል እውነት ነው፣ እውነት ክርስቶስ ነው። ይህን ጊዜ መነሳሳትና renaissance ን ስላየው ደስታዬ በጣም የላቀ ነው። ለዚህ ነው ቀሪ ዘመኔን ሁሉ ከጀመርኩበት ጊዜ ጀምሮ ለእግዚአብሔር የሚውል ነገሮችን ባገለግል ብዬ የተነሳሁት። አገልግሎቴም እሱ ስለሆነ ነው። ቸርቾችን የምሰራው በዛ ፋንታ ብዙ ነገር መስራት እችላለሁ። እግዚአብሔር ግን ለዛ ቦታ ስላዘጋጀኝ ለእነሱም ደግሞ ተስፋ እንዲሆን ብዙ የእግዚአብሔር ልጆች አሉ በሚፈለገው ሙያ ሁሉ ሊያገለግሉ የሚችሉ። ምክንያቱም የእሱ በረከትና ጸጋ ነው። በዚህ በጤንነት በሽታ በሞላበት አደጋ በሞላበት ዓለም ጠብቆ ነው የምንኖረው የእሱ ጸጋ ስለበዛልን ነው። ይህን በተግባር መመስከር ነው የምፈልገው፣ በቃላት ሳይሆን፣ እና ብዙ ቤተክርስቲያኖች እንዲሰሩ እፈልጋለሁ ማለት ነው። አመሰግናለሁ።